ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሃል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜና። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የመንግስትን የሰላም ጥሪ የተቀበሉ የጽንፈኛ አባላት እጅ መስጠት ተጠናክሮ ቀጥሏል። የቦሊውድ ፊልም ተዋናይ በፊልም ቀረጻ ላይ እያለ ሕይወቱ ማለፉ ተነገረ። ከፑቲን ጋር በነበረኝ ንግግር ደስተኛ ባልሆነም አሁንም ያልጨረስኩት ጉዳይ አለኝ ሲሉ ዶናልድ ትራምፕ ተናገሩ። ክቡራን ተመልካቾቻችን፣ ከመሃል ሚዲያ እነዚህን ሌሎችንም ዜናዎች ይዘን ቀርበናል። ካፍታ በኋላ እንመለሳለን። ዩቲዩብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሃል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችን ሁኑ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በቅድሚያም ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። አገልግሎቱ ለሚዲያዎች በላከው መግለጫ እንዳመላከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሌሎች ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይቷል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱንም አገልግሎቱ መስሪያ ቤቱ አስታውቋል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያደርጉ ተጨባጭ ግኝቶች መለየታቸውንም ጠቁሟል። የተከናወነውን ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን የጠቀሰው መግለጫው በተለይ በዓለም አቀፍ የሽብር ቡድን በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን አመላክቷል። የሽብር ቡድኑ የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትና የሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫ ያመላክተው። የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮችን ለማስፋፋት ሙከራ ሲደረግ እንደነበር በተጨባጭ ማስረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀረማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቅሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሐረር ክልል በቁጥጥር ስር ውለዋል። ግለሰቦችን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመተባበር ያሳየው ተሳትፎ መልካም አርአያነት የሚጠቀስ ነው ብሏል መግለጫው። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድን አባላት ላይ የሚደረገው ክትትል ተጠናክሮም ይቀጥላል። ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነት የጸጥታ አካላት ጥቆማን በማቅረብ የዜግነት ግዴታው እንዲወጣም አገልግሎቱ ጥሪ አቅርበዋል። በኢትዮጵያ የዳበረና የተረጋጋ የመድብለ ፓርቲ ስርዓት ለመገንባት የፖለቲካ ፓርቲ አመራር አባላትን አቅም ማጎልበት ላይ ትኩረት ተሰጥቶ እየተሰራ እንደሚገኝ ተገለጸ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የአፍሪካ አመራር ልህቀት አካዳሚና የኔዘርላንድስ መልቲ ፓርቲ ዲሞክራሲ ኢንስቲትዩት በጋራ መስራት የሚያስችላቸውን የሶስትዮሽ ስምምነት ተፈራርመዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በመግባቢያ ስምምነቱ ስርዓት ወቅት እንደገለጹት በኢትዮጵያ የዲሞክራሲ ስርዓትን ለማዳበር በእውቀት ላይ የተመሰረተ አመራርና አባላትን አቅም መገንባት ያስፈልጋል ብሏል። ለዚህ ደግሞ የፖለቲካ ፓርቲዎች አመራር አባላትን አቅም ማጎልበት የሚያስችል ስልጠናዎችን ማዘጋጀት ወሳኝ ነው ያሉት ምክር ቤቱ ከዚህ አኳያ ከተለያዩ ባለድርሻ አካላት ጋር በጋራ እየሰራ መሆኑን ጠቁመው ከአፍሪካ አመራር ልህቀት አካዳሚ ጋርም መስራቱ በእውቀት የሚመራ አመራር ለመገንባት ያለውን ቁርጠኝነት ያሳየ ነው ብሏል። የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት ዛዲግ አብርሃ እንደገለጹት በኢትዮጵያ የዳበረ የዲሞክራሲ ስርዓት ግንባታ ሂደት ውስጥም የፖለቲካ ፓርቲ አመራር አባላትን አቅም ማሳደግ ወሳኝ በመሆኑ የልህቀት አካዳሚው ትኩረት ሰጥቶ ይሰራል። ለዚህ ደግሞ አካዳሚው በሀገር በቀል እውቀት የታገዘ የፖለቲካ ፓርቲዎች የስልጠና መመሪያና የአመራር ልማት ግንባታ እቅድና ስትራቴጂ ማዘጋጀቱንም ነው የገለጹት። የኔዘርላንድስ መልቲ ፓርቲ ዲሞክራሲ ኢንስቲትዩት የኢትዮጵያ ተወካይ ነበብ ንጋቱ በበኩላቸው በኢትዮጵያ ጠንካራ የመድብለ ፓርቲ ስርዓት ግንባታ ላይ የቴክኒክና የፋይናንስ ድጋፍ እያደረገ እንደሚገኝ አነስቷል። በመድብለ ፓርቲ ስርዓት ውስጥ እየተገነባ ላለው ዲሞክራሲ ስርዓት ከተለያዩ ባለድርሻ አካላት ጋር ሲሰሩ መቆየታቸውን ገልጸው ከልህቀት አካዳሚው ጋርም በጋራ ለመስራት የሚያስችላቸውን ስምምነት በዛሬው ዕለት መፈራረማቸውን ተናግሯል። በኢትዮጵያ ጠንካራ የመድብለ ፓርቲ ስርዓት በመገንባት ሂደት በትብብር ለመስራት ዝግጁ መሆኑንም የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት ዛዲግ አብርሃ አረጋግጧል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በዚህ ረገድ ተቋማቱ በኢትዮጵያ የዳበረና የተረጋጋ የመድብለ ፓርቲ ስርዓት ለመገንባት የተፈራረሙትን ስምምነት ውጤታማ ለማድረግ አቅማቸውን አሟጠው እንደሚሰሩም ገልጸዋል። የኢሚግሬሽንና ዜግነት አገልግሎት ቪዛና ጊዜያዊ የመኖሪያ ፍቃድ ያላደሱ የውጭ ዜጎች ከሀገር እንዲወጡ ማድረጉን አስታወቅም። አገልግሎቱ ከ34 ቢሊዮን ብር በላይ ገቢ መሰብሰቡንም አስታውቋል። አገልግሎቱ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንደገለጹት በ2017 በጀት ዓመት 1 ሚሊዮን 465989 ፓስፖርት ሊሰጥ ችሏል። በሰጠው አገልግሎቶች 34.1 ቢሊዮን ብር ገቢ እንደሰበሰብም አስታውቋል። አገልግሎቱ አሰጣጡ ላይ ችግር የሚፈጥሩ የማጭበርበርና የማታለል ተግባር በህገወጥ መንገድ በኦንላይን አስቸኳይ ፓስፖርት የሚሞሉ 231 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን ተናግሯል። በተመሳሳይ 3868 ግለሰቦች የተጭበረበረ ሰነድ በመጠቀም ፓስፖርት ሊያወጡ ሲሞክሩ በህግ እንዲጠየቁ መደረጉን ያስረዱት ወይዘሮ ሰላማዊት 12127 የውጭ ዜጎች ሐሰተኛ ሰነዶችን በመያዝ በህገወጥ መንገድ ሲንቀሳቀሱ ተይዘው እርምጃ ሊወሰድባቸው ችሏል ብሏል። 3263 የቪዛና ጊዜያዊ የመኖሪያ ፈቃድ ሳያድሱ የቀሩ ህገወጥ መንገድ ሲንቀሳቀሱ የነበሩ የውጭ ዜጎች በመያዝ የክፍያ መመሪያው በሚያዘው መሰረት አስፈላጊውን ውዝፍ ከፍለው ከሀገር እንዲወጡ መደረጉንም ተገልጿል። የመንግስትን የሰላም ጥሪ የተቀበሉ የጽንፈኛ አባላት እጅ መስጠት ተጠናክሮ ቀጥሏል። በሰሜን ሸዋ ዞን ሚዳ ኦሮሞ ወረዳ ዋጂቱ ንዑስ ወረዳ የመንግስትን የሰላም ጥሪ መቀበሉ እንደቀጠለ ሲሆን በአጎቢያ ቀበሌ 44 የጽንፈኛ አባላት ከነ ሙሉ ትጥቃቸው ለሰራዊቱ እጅ መስጠታቸውን የአየር ወለድ ክፍለ ጦር አዛዥ ኮሎኔል ማቴዎስ ማዴቦ አስታውቀዋል። እጅ ለሰጡት የጽንፈኛ አባላትና አመራሮች የትም መቼም ቢሆን ሰላምና እውነት አሸናፊ ናቸው። ዛሬ እውነቱ በአደባባይ እየተገለጠ ስለሆነ እናንተም ወደ አሸናፊዎች እውነት መጥታችኋል ያሉት አዛዡ ለሰላም ቅድሚያ በመስጠት መንግስት ያቀረበውን የሰላም ጥሪ በመቀበል የደም ነጋዴ ከሆነው የጽንፈኛ ቡድን ራስን ነጻ በማውጣት ወደ ቀደመ ሰላማዊ ህይወት መመለስ ብልህነት ነውና ይህ ተግባር ተጠናክሮ መቀጠል ይገባል ብሏል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ ካሳለፍናቸው አስከፊ የሰላም እጦት ችግሮች ትምህርት በመውሰድ ለሰላም ቅድሚያ በመስጠት የአካባቢ ማህበረሰብ ያጣውን ሰላም መልሶ እንዲያገኝ ላስቻለ እና ጫካ የነበሩ የጽንፈኛው ቡድን አባላትን በፍቅር ለተቀበለው ጥምር ጦር ምስጋና አቅርበዋል። የሰሜን ሸዋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኤልያስ አበበ በበኩላቸው ትላንት በጥፋትና በተሳሳተ መንገድ ላይ የነበሩ ዛሬ ላይ የሰላም ጥሪ የተቀበሉና ወደ ቀደመ ሰላማዊ ሕይወታቸው የተመለሱ ወንድሞቻችን የተገኘውን አንጻራዊ ሰላም ለማስቀጠል በየደረጃው ከሚገኘው የአካባቢ ማህበረሰብ ጋር በጥምረት በመስራት የሰላም ባለቤት መሆን ይገባቸዋል ሲሉ አስገንዝበዋል።
በሌላ የመከላከያ ዜና የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢታፋ ስልጠናቸውን በመከታተል ላይ ከሚገኙ አመራሮች ጋር የእዙን ስኬታማ የግዳጅ አፈጻጸም በተመለከተ ተወያዩ። ሌተናል ጀነራል ሰለሞን ኢታፋ የእዙን የሰራዊት አባላት ተከታታይ ስልጠናዎች በማሰልጠን በአመራርና በአባላት ቅንጅታዊ ስራዎች በመስራት የእዙን ጀግንነትና ታሪክ በማስቀጠል ብሎም ተኪ አመራሮችን በማብቃት የሰራዊት አቅሞችንና ችሎታውን በማሳደግ በቡድኑ ብሎም በተናጠል ድል የሚያስመዘግብ ፕሮፌሽናል ሰራዊት ገንብተናል ብሏል። እዙ በተሰማራበት የግዳጅ ቀጠና በየወቅቱ የወታደራዊ ዝግጁነቱን በማረጋገጥ የአካባቢውን ሰላም በማስጠበቅ ውጤታማ ስራዎች አከናውኗል ያሉት አዛዡም እዙ አመራሩና አባላቱን በልዩ ልዩ ወታደራዊ ሙያዎች ቀጣይነት ባለው ስልጠና በማብቃት የማድረግ አቅሙን በማሳደግ ሁለንተናዊ ዝግጁነቱን ወደ ላቀ ደረጃ ማሸጋገር እንደሚጠበቅበትም አነስተዋል። ከህግ አግባብ ውጭ ፍላጎታቸውን ለማሳካት አስበው የህዝብ ሰላም የሚያውኩም፣ ልማትን የሚያደናቅፉ በህገወጥ ተግባራት ላይ የተሰማሩ የጥፋት ኃይሎችን የእዙ ሰራዊት በተሰማራበት የግዳጅ ቀጠና ሁሉ ነቅቶ በመከታተል የተሰጠውን ተልዕኮ በታማኝነት ሊወጣ ይገባል ሲሉም ተናግረዋል። የኢትዮጵያ ፌዴራል ፖሊስ በአፍሪካ ቀዳሚ የሚያደርገውን ሰው አልባ የፖሊስ ጣቢያ ወይም smart police station ለማደራጀት ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር ተፈራረመ። የኢትዮጵያ ፌዴራል ፖሊስ 24/7 አገልግሎት የሚሰጥ ሰው አልባ ፖሊስ ጣቢያ ለማደራጀት ሶፍትዌር የማበልጸጉን ስራ ኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የሰጠ ሲሆን፣ ተቋሙ በበኩሉ የተገልጋዩን ደህንነት ጠብቀው ከ30 በላይ አገልግሎት የሚሰጡ ሶፍትዌሮችን የፖሊስ ቀጠሮ፣ ወንጀል ሪፖርት ማድረግ፣ የትራፊክ አደጋ ማመላከት፣ የጠፋ ሰው ማመልከቻ፣ የቤት ውስጥ ወንጀሎችን መጠቀም፣ ስርቆትን ማመልከት የሚያበለጽግ ይሆናል ተብሏል። እንደ ምንጮች ገለጻ በኢትዮጵያ ፌዴራል ፖሊስ በኩል የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል እና የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና ስምምነቱን ተፈራርመዋል። በትናንትናው ዕለት በትግራይ ሽሬ እንዳስላሴ ከተማ ሁለት እንስቶች አሲድ ተደፍቶባቸው ጉዳት እንደደረሰባቸው ቲክቫህ ኢትዮጵያ ሰማሁ ብሎ መረጃውን አጋርቷል። ለጊዜው ስሙ ይፋ ያልተደረገ አንድ ግለሰብ በከተማው በሚገኘው አንድ መጠጥ ቤት በሚሰሩ ሁለት እንስቶች ላይ አሲድ በመድፋት ከባድ የአካል ጉዳት አድርሶባቸዋል ተብሏል። ድርጊቱ በርካቶችን አስደንግጧል። የተፈጠረው ምንድነው ለሚለው ምንጮች እንዳረጋገጡት የወንጀል ተግባሩ መነሻና አፈጻጸም ይጣራ ነው ሲሉ መልሷል። የጭካኔ ድርጊቱ የመጠጥ ቤቶች በስፋት በሚገኙበት ሶስት ቀበሌ ተብሎ በሚጠራ አካባቢ መፈጸሙ ያረጋገጡት ምንጮች ማንኛውም መነሻ ይኑረው አስነዋሪ እርምጃው ከሰብአዊነት ያፈነገጠ ጭካኔ የተሞላበት ነው በማለት ገልጸውታል። ቃላቸውን የሰጡ ነዋሪዎች ደግሞ አሲድ በላያቸው ላይ የተደፋባቸው እንስት እህቶች ለሕይወት አስጊ በሆነ ሁኔታ እንደሚገኙም ተናግሯል። በሴቶች ላይ የሚፈጸመውን ይህን መሰል አስነዋሪ ጥቃት ማስቆም ካቃተን እንደ ሕዝብ የመቀጠል ዕጣ ፈንታችን ጥያቄ ውስጥ ይወድቃል ሲሉ በአጽንኦትም ተናግረዋል። የህንድ ፊልም ተዋናይ በፊልም ቀረጻ ላይ ያለ ህይወቱ ማለፉ ተገለጸ። ተዋናዩ መሃን ራጃን ለዋናው ገጸ ባህሪ ተተኪ ወይም stunt የነበረ ሲሆን በቀረጻ ወቅት መኪናውን እያሽከረከረ በነበረበት መኪናው ተገልብጦ ህይወቱ ማለፉ ታውቋል። የዓለማችን የፊልም ኢንዱስትሪ ከሆሊውድ ቀጥሎ የሚገኘው የቦሊውድ ፊልም ኢንዱስትሪ በርከት ያሉ ፊልሞችን ለዓለም በማቅረብ የሚታወቅ ሲሆን ይህ አሳዛኝ አደጋ የደረሰውም የፊልም ቀረጻ ላይ እያሉ በህንድ በታሚል ናዱ ውስጥ ነው ተብሏል። በኢትዮጵያ የመጀመሪያውና ግዙፉን የማዳበሪያ ፋብሪካ ለመገንባት በዝግጅት ላይ ያለው ዳንጎቴ በናይጄሪያ ትልቁን የባህር ወደብ ለመገንባት ማቀዱን አስታወቀ። አሊኮ ዳንጎቴ የአፍሪካ ባለጸጋ በናይጄሪያ ኦጎን ግዛት ኦሎኮላ የነፃ ንግድ ቀጠና ውስጥ ትልቁንና ጥልቅ የሆነውን የባህር ወደብ ለመገንባት የሚያስችል ሰነዶችን ማስገባቱን አስታውቋል። ይህ ፕሮጀክት በናይጄሪያ የውጭ ንግድ ዘርፍ ላይ ትልቅ ለውጥ ያመጣል ተብሎም ይጠበቃል። ብሉምበርግ ባወጣው ዘገባ መሰረት ዳንጎቴ ይህንን የተናገሩ በሰኔ 2025 መጨረሻ ላይ በላጎስ በተደረገ ቃለ ምልልስ ወቅት ነው። የጥልቅ ባህር ወደብ ግንባታ እቅድ በ2025 መጋቢት ወር ላይ ይፋ የተደረገ ሲሆን የዳንጎቴን እያደገ የመጣውን የኢንዱስትሪ ግዛት የሎጂስቲክስ አቅም በማጠናከር የውጭ ንግድን ለማሳደግ ያለመ ነው። ይህ ትልቅ ኢንቨስትመንት እንቅስቃሴ የናይጄሪያን የባህር ንግድ አቅም በእጅጉ የሚያሳድግ ሲሆን ለሀገሪቱ የኢኮኖሚ እድገትም የጎላ አስተዋጽኦ ይኖረዋል ተብሏል።
በአፋር ክልል ዳናኪል ዲፕሬሽን የእሳተ ገሞራ ፍንዳታ መከሰቱ ተነገረ። በአፋር ክልል ዳናኪል ዲፕሬሽን ውስጥ በሚገኘው ኤርታሌ እሳተ ገሞራ ዛሬ ጠዋት ግዙፍ ፍንዳታ እንደተከሰተ የዓይን እማኞችና የአካባቢው ምንጮች አስታውቋል። ፍንዳታውን ተከትሎ ከፍተኛ መጠን ያለው አመድና ጭስ ወደ ሰማይ ከፍ ብሎ ሲወጣ ታይቷል። የእሳተ ገሞራው ፍንዳታ በሰፊው የጭስ ደመና ተለይቶ የሚታወቅ ሲሆን ይህም በአካባቢው ነዋሪዎች ላይ ስጋት ፈጥሯል ነው የተባለው። የኤርታሌ እሳተ ገሞራ በኢትዮጵያ ከሚገኙ ንቁ እሳተ ገሞራዎች አንዱ ሲሆን ከዚህ ቀደም በተለያዩ ጊዜያት ተመሳሳይ ፍንዳታዎች ታይቶበታል። በኦሮሚያ ክልል በተጠናቀቀው በጀት ዓመት የተመዘገቡ ስኬቶችን ሕዝብን ተጠቃሚ ባደረገ መልኩ ይበልጥ ለማጠናከር ይሰራል ሲሉ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ተናገሩ። በክልሉ ላለፉት 3 ቀናት ሲካሄድ የቆየው የፓርቲና የመንግስት 2017 በጀት ዓመት የስራ አፈጻጸምና የ2018 እቅድ የግምገማ መድረክ ዛሬ ማምሻውን ተጠናቋል። የተሻለ አፈጻጸም ላስመዘገቡ በየደረጃው ለሚገኙ አመራሮችና መዋቅሮች እውቅና የተሰጠ ሲሆን ርዕሰ መስተዳድሩ በዚህ ወቅት እንዳሉት በተጠናቀቀው በጀት ዓመት በሁሉም መስክ በሚባል ደረጃ ስኬታማ ስራዎች ተከናውነዋል። የታዩ ጥንካሬዎችን ለማስቀጠል በግምገማው የጥንካሬና የድክመት መንስኤዎችን በጥልቀት መርምረን በመለየት አቅጣጫ አስቀምጠናል ነው ያሉት። በመሆኑም በአዲሱ በጀት ዓመት የጥንካሬ መሰረቶችን በማስፋትና የሕዝቡን ተጠቃሚነት ለማረጋገጥ በሚደረገው እንቅስቃሴ በየደረጃው ያለው አመራር በተነሳሽነትና በቁርጠኝነት ለመስራት እንዲዘጋጅ አሳስበዋል። በክልሉ መንግስት የተሰጠው እውቅናና ሽልማት በተጠናቀቀው በጀት ዓመት ስራን በጥራትና በብዛት መፈጸም የቻሉ አካላትን ለማበረታታት ነው ማለታቸው የዘገበው የኢትዮጵያ ዜና አገልግሎት ነው። በቀጣዮቹ ቀናት የክረምት የዝናብ መጠን በብዙ የሀገሪቱ አካባቢዎች እየሰፋና እየጠነከረ ይሄዳል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ኢንስቲትዩቱ ለሚዲያ በላከው መግለጫ በተያዘው ሐምሌ ወር የክረምት ዝናብ በብዙ የሀገሪቱ አካባቢዎች ላይ እየሰፋና እየጠነከረ የሚሄድ ሲሆን በአንዳንድ ቦታዎች ላይ የተሻለ ዝናብ መጠንና ስርጭት እንደሚኖር አመላክቷል። በዚህ መሰረትም ደቡብ ምዕራብ፣ ምዕራብ፣ ሰሜን ምዕራብ፣ ሰሜን መካከለኛው ምስራቅ እና ሰሜን ምስራቅ የሀገሪቱ ክፍሎች የተሻለ የዝናብ መጠንና ስርጭት ያገኛሉ። ስለሆነም እርጥበታማው የአየር ሁኔታ በተለይም በደቡብ ምዕራብ፣ ምዕራብና ሰሜን ምዕራብ የኢትዮጵያ አካባቢዎች ላይ በመጠንም ሆነ በስርጭት እየተስፋፋ ከሚሄዱ ጋር ተያይዞ ከመካከለኛ እስከ ከባድ መጠን ያለው ዝናብ ያስተናግዳል። በተጨማሪም በመካከለኛው፣ በሰሜን ምስራቅና በምስራቅ የሀገሪቱ አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው ተጠቅሷል። እንዲሁም በሰሜን ምስራቅ፣ መካከለኛውና ምዕራብ የኢትዮጵያ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ስለሚኖር አስፈላጊውን ጥንቃቄ እንዲደረግ ኢንስቲትዩቱ አሳስበዋል። በሚቀጥሉት የሚጠበቀው እርጥበት ለግብርና ስራ እንቅስቃሴ አዎንታዊ ሚና ቢኖረውም ስጋቶችን ለመቀነስና የሚኖሩትን መልካም አጋጣሚዎች ለመጠቀም የቀረቡትን ቦታ ተኮር የግብርና ሜትሮሎጂ ምክረ ሀሳቦች በተገቢ ሁኔታ መተግበር ይገባል። ከዚህ ባለፈም በአብዛኛው ተፋሰሶች ላይ ከመጠነኛ እስከ ከፍተኛ መጠን ያለው የገጽ ምድር የውሃ ፍሰት እንደሚኖራቸውና በተለይም ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ እና አካባቢዎች ቅጽበታዊ ጎርፍ፣ የወንዞች ከፍታ መጨመር ሊያስከትል እንደሚችል ነው የተመላከተው። ከዚህ ጋር ተያይዘው ከሐምሌ 13 ጀምሮ ባሉ ተከታታይ 11 ቀናት በሁሉም የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ይበልጥ እንደሚጠናከርም ጠቁሟል። በተለይ በደቡብ ምዕራብ፣ ምዕራብ፣ ሰሜን ምዕራብ፣ ሰሜንና መካከለኛው የሀገሪቱ ክፍሎች ላይ ነጎድጓዳማና ከባድ መጠን ያለው ዝናብ እንደሚኖር ኢንስቲትዩቱ አስገንዝበዋል።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ ዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል እንደገለጸውም በ25 የአሜሪካ ግዛቶች ኮቪድ-19 በድጋሚ ማገርሸቱ ሪፖርት አደረገም። የኮቪድ-19 ወረርሽኝ በደቡብ፣ ደቡብ ምስራቅና ምዕራብ የአሜሪካ አካባቢዎች የተስፋፋ መሆኑም ተገልጿል።
በድጋሚ በተከሰተው በዚህ ቫይረስ የተያዙ አብዛኛዎቹ ሰዎች የጸና ህመም ባያስተናግዱም አንዳንዶቹ ግን ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮ የጉንፋን መሰል ምልክቶችን ይታይባቸዋል። በአሜሪካ የጤና ባለስልጣናት እንደገለጹትም በዚህ ቫይረስ በተያዙ በሽተኞች ሆስፒታሎች ላይ ከፍተኛ ጭማሪ እያየ መሆኑን ተናግሯል። ነፍሰ ጡር ሴቶች የኮቪድ-19 ቫይረስ የመጋለጥ እድላቸው ከፍተኛ ነው የተባለ ሲሆን ከቫይረሱ ራሳቸውን መከላከል እንዳለባቸውም ሲዲሲ አመላክተዋል። ከፑቲን ጋር በነበረኝ ንግግር ደስተኛ ባልሆንም አሁንም ያልጨረስኩት ጉዳይ አለኝ ሲሉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተናገሩ። ዶናልድ ትራምፕ ለቢቢሲ በሰጡት ቃለ መጠይቅ ከፑቲን ጋር የነበራቸው ልዩ የስልክ ልውውጥ ተስፋ ቢስ ቢሆኑም ጉዳዩን ግን አልጨረስኩም ማለታቸው ተሰምቷል። የአሜሪካው ፕሬዚዳንት የሩሲያውን መሪ እንደሚያምኗቸው ተጠይቀው በሰጡት ምላሽም ማንም ሰው አላምንም ማለት ይቻላል ብሏል። ትራምፕ ይህንን የተናገሩት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን ካስታወቁ ከሰዓታት በኋላ ሲሆን በ50 ቀናት ውስጥ የእርቅ ስምምነት ካልተደረሰ በሩሲያ ላይ ከባድ ታሪፎች እንደሚጣሉ አስጠንቅቀዋል። ትራምፕ በዩክሬን ጦርነትን ለማቆም ከሩሲያ ጋር ስምምነት ላይ ለመድረስ ለአራት ጊዜ ያህል አስበው እንደነበር ተናግሯል። ስለ ፑቲን ተጠይቀው በሰጡት ምላሽም በእርሱ ተስፋ ብቆርጥም አልጨረስኩም፣ በእርሱ ግን ተስፋ ቆርጫለሁ ሲሉ መልሰዋል። ጥሩ ውይይት እናደርጋለን፣ ሂደቱም ጥሩ ነው ብዬ ሊሳካ እንደምናቀርብ ሳስብ እሱ በኪቭ አንድ ህንፃ ያፈርሳል ብሏል። ሩሲያም በቅርብ ሳምንታት በዩክሬን ከተሞች ላይ የምታደርገውን የድሮን እና የሚሳኤል ጥቃት በማጠናከር ከዚህ በፊት ታይቶ የማይታወቅ የንጹሐን ሞት እንዲከሰት ሆኗል። ፑቲን ሰላምን እንደሚፈልጉ አጥብቀው የገለጹ ሲሆን የጦርነቱ ዋና መንስኤዎች መጀመሪያ መፈታት አለባቸው ብለዋል ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። ቀሪ ዝግጅቶች ይቀጥላሉ። በያላችሁበት ሰላም ሁኑ።